በጌታ ስም ሰላም እላችኋለሁ። እንዴት ከረማችሁ? እግዚአብሔር የተባረከ ይሁን። የጌታን ቃል እንካፈላለን። ዛሬ የምንካፈለው ከኦሪት ዘዳግም ምዕራፍ 4 ከቁጥር 9 እስከ 14 ባለው ላይ ይሆናል። ክፍሉን እናነብና አይሰማም? እሺ፣ ክፍሉን አነብና አብረን ጸልየን የእግዚአብሔርን ቃል እንካፈላለን። ይሰማል? እሺ። ኦሪት ዘዳግም ምዕራፍ 4 ቁጥር 9 እስከ 14። እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላክህ በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖችህ ያዩትን ነገር እንዳትረሳ፣ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህንም በትጋት ጠብቅ፣ ለልጆችህም ለልጅ ልጆችህም አስታውቀው። እናንተም ቀርባችሁ ከተራራው በታች ቆማችሁ ነበር። እስከ ሰማይ መካከል ድረስ እሳት በተራራው ላይ ይነድ ነበር። ጨለማና ደመና ድቅድቅ ጨለማም ነበር። እግዚአብሔርም በእሳት ውስጥ ሆኖ ተናገራችሁ፣ የቃልን ድምፅ ሰማችሁ፣ መልክ ግን አላያችሁም፣ ድምፅን ብቻ ሰማችሁ። ታደርጉትም ዘንድ ያዘዛችሁን ቃል ኪዳን 10ሩን ቃላት ነገራችሁ። በሁለቱም በድንጋይ ጽላቶች ላይ ጻፋቸው። ትወርሷት ዘንድ ተሻግራችሁ በምትገቡባት ምድር የምታደርጓትን ሥርዓትንና ፍርድን አስተምራችሁ ዘንድ እግዚአብሔር በዚያን ጊዜ አዘዘኝ። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ስምህን ከፍ ከፍ እናደርጋለን። አምልኮ የሚገባ፣ ምስጋና የሚገባ፣ ክብር ውዳሴ የሚገባ አምላክ ስለሆንክ ከዘላለም እስከ ዘላለም ስምህ የተባረከ ይሁን። ጌታ ሆይ እነሆ ደግሞ ቃልህን ልንሰማ በፊትህ አለን። በናዝሬቱ በኢየሱስ ክርስቶስ ስም በመንፈስህ የቃልህን ፍቺ ለእያንዳንዳችን እንድታበራልን ቃልህን እንድትናገረን እንጸልያለን። ጌታ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ቃልህን ታበራልን ዘንድ ጊዜያችንን፣ እኛነታችንን፣ ሁለንተናችንን ላንተ ለአምላካችን እንሰጣለን። በጌታ በኢየሱስ ስም አሜን አሜን። እግዚአብሔር የተባረከ ይሁን። በዚህ የእግዚአብሔርን ቃል ነፍስህን በትጋት ጠብቅ በሚል ርዕስ አብረን እንካፈላለን። በዚህ በዘዳግም ምዕራፍ 4 ቁጥር 9 ውስጥ እንደምናነብ ሙሴ ለእግዚአብሔር ሕዝብ እንዲህ ይላቸዋል፣ ነፍስህን በትጋት ጠብቅ። የዘዳግም መጽሐፍ የከነዓንን ምድር ለመውረስ ለተዘጋጁ በምድረ በዳ ለተወለደው ለአዲሱ ትውልድ በድጋሚ የተጻፈ የኦሪት መጽሐፍ ነው። በዚህ መጽሐፍ ውስጥ እግዚአብሔር ለሕዝቡ ያደረገውን ነገር እንደገና በማስታወስ እግዚአብሔር በሚያወርሳቸው ምድር እንዴት መኖር እንዳለባቸው የእግዚአብሔርን መመሪያ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ሕግ እግዚአብሔር በዝርዝር ለሕዝቡ የሰጠበት መጽሐፍ ነው የዘዳግም መጽሐፍ። ዛሬ በምንካፈለው በዚህ በምዕራፍ 9 ቁጥር 9 እስከ 14 ባለው ክፍል ውስጥ እግዚአብሔር ይህ ሕዝብ እግዚአብሔር በሚያወርሰው በከነዓን ምድር እንዴት መኖር እንዳለበት እግዚአብሔር በሙሴ በኩል ሕዝቡን ሰብስቦ ሲመክራቸው እንመለከታለን።
በምድር በሚኖሩበት ዘመን ሁሉ ሊያደርጉት የሚገባቸውን ነገር እግዚአብሔር ለዚህ ሕዝብ ይናገራል። ቁጥር 9 እንደዚህ ነው የሚለው፣ እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት በሚኖሩበት ዘመን ሁሉ ብሎ ይናገራል። በምድር በሕይወት በሚኖሩበት ዘመን ሁሉ ሊያደርጉት የሚገባውን ነገር እግዚአብሔር ቀጥሎ ለዚህ ሕዝብ ይናገራል። እግዚአብሔር ይህ ሕዝብ እግዚአብሔር በሚያወርሰው በተስፋይቱ ምድር በከነዓን ምድር ምድሪቱን ወርሶ ሲኖር እንደፈለገ እንዲኖር እግዚአብሔር አልወደደም። በዚያ ምድር እንዴት መኖር እንዳለበት እግዚአብሔር ለዚህ ሕዝብ አንድ ዋና የሆነ ማስጠንቀቂያ ይሰጠዋል። ነፍስህን በትጋት ጠብቅ፣ ነፍስህን በትጋት ጠብቅ። ዛሬ የምንካፈለው ሐሳብ እግዚአብሔር በውስጤ የሞላው ነፍሳችንን በትጋት እንድንጠብቅ፣ ነፍስህን በትጋት ጠብቅ። እግዚአብሔር አምላክ በምድር በምንኖርበት ዘመን ሁሉ በሕይወት ዘመናችን ልናደርገው የሚፈልገው እግዚአብሔርን እንደሚያውቁ እንደ እግዚአብሔር ሰዎች፣ እግዚአብሔርን እንደማያውቁ አሕዛብ ሳይሆን እግዚአብሔር እንዳዳናቸው፣ እግዚአብሔርን እንደሚያውቁ፣ ከእግዚአብሔር ጋር ኅብረት እንዳላቸው እንደ እግዚአብሔር ሰዎች እግዚአብሔር በሕይወት ዘመናችን በምድር በምንኖርበት ዘመን እንድናደርገው የሚፈልገው ዋና ነገር ነፍሳችንን በትጋት እንድንጠብቅ። ነፍስ የሰው ዘላለማዊነት ነው። የሰው ውስጣዊ ማንነት፣ የሰው እውነተኛ ማንነት፣ የሰው የማይጠፋው ክፍላችን ነው ነፍስ። ነፍስ የማይጠፋ ዘላለማዊ እውነተኛ ማንነታችን ይሁን እንጂ ነፍስ ከእግዚአብሔር ውጪ ስትሆን፣ ነፍስ ያለ ክርስቶስ ስትሆን፣ ነፍስ እግዚአብሔር እንድትኖር በሚፈልግላት መንገድ መኖር ካልቻለች በዘላለማዊ ጥፋት፣ በዘላለማዊ ሞት፣ በዘላለማዊ ቅጣት ውስጥ ከእግዚአብሔር ተለይታ እንደምትኖር መጽሐፍ ቅዱስ በብዙ ክፍሎች ላይ ይነግረናል። ስለዚህ እግዚአብሔር ሰው በምድር በሚኖርበት ዘመን ለነፍሱ መዳን እንዲኖር፣ ለነፍሱ መዳን እንዲኖር እግዚአብሔር ይፈልጋል። Actually እግዚአብሔር ሰውን ዕድሜ ሰጥቶ በምድር ላይ የሚያኖረው በምድር መኖር ስላለበት አይመስለኝም። እግዚአብሔር ዕድሜ ሰጥቶ በምድር ላይ የሚያኖረን ነፍሳችንን እንድናድን ነው። ነፍሳችንን የምናድንበትን እድል እግዚአብሔር ሊሰጠን ወዶ ነው። ስለዚህ ነፍሳችንን ካዳንም በኋላ በምድር በምንኖርበት ዘመን ነፍሳችንን በትጋት እየጠበቅን እንድንኖር እግዚአብሔር ይፈልጋል። የነፍስ ድነት የሰው ስራ እንዳልሆነ ሁላችን እናውቃለን። እግዚአብሔር በጌታ በኢየሱስ ክርስቶስ ስራ፣ በእርሱና በመስቀሉ ላይ በተሰራልን ስራ በማመን የነፍስ ድነት እንደሚገኝ የአዲስ ኪዳን መጽሐፍ ይህንን በዝርዝር ይነግረናል። በዚህ ያለን ሁላችን እናውቃለን። ደግሞ ጌታን ኢየሱስ ክርስቶስን በማመን ነፍሳችንን አድነናል። ጌታ የተባረከ ይሁን። የነፍስን ድነት አግኝተናል። ለእግዚአብሔር ሕዝብ ከእግዚአብሔር ጋር ያለው ኅብረት በምድር ላይ ካለው ከየትኛውም ኑሮ፣ የነፍሱ ድነት በምድር ላይ ካለው ከየትኛውም ኑሮ ይበልጣል። ከነፍሳችን ድነት የሚበልጥ ምንም ነገር የለም ወገኖች፣ ምንም ነገር የለም። ከግብፅ ምድር ከብረት እቶን ከባርነት ቤት በጸናች ክንድና በበረታች እጅ የታደገውን ሕዝቡን እግዚአብሔር ተግቶ ነፍሱን እንዲጠብቅ፣ ነፍስህን በትጋት ጠብቅ የሚል ማስጠንቀቂያ ትእዛዝና መመሪያ እግዚአብሔር ሲሰጣቸው ነው የምናየው። ይህንን ትእዛዝ ይህንን መመሪያ በክርስቶስ ኢየሱስ ለዳንን በአዲስ ኪዳን ላለንም ሰዎች ለእኛም እግዚአብሔር ዛሬ በቃሉ ይናገረናል። አዲስ ኪዳን ስለ ነፍስ ድነት የምናገኘው ዋና ሐሳብ የነፍስ መዳን የሰው ስራ ሳይሆን በክርስቶስ ኢየሱስ በተሰራልን ስራ ነፍሳችን እንደምትድን፣ ያለ ክርስቶስ ድነት እንደሌለ፣ ማንም ሰው ራሱን ሊያድን እንደማይችል መጽሐፍ ቅዱስ ይናገራል። በክርስቶስ ካልሆነ ከእግዚአብሔር ጋር ኅብረት ልናደርግና የነፍሳችንን ድነት ልናገኝ አንችልም። ሆኖም መጽሐፍ ቅዱስ በክርስቶስ በማመን ስላገኘነው ድነት እንደሚናገር ሁሉ ድነታችንን ልንጠብቀው እንደሚገባ፣ ድነታችንን ልንፈጽም እንደሚገባ፣ ነፍሳችንን በትጋት ልንጠብቅ እንደሚገባ በተለያዩ ሐሳቦች በአዲስ ኪዳን ውስጥ እንደሚናገረን በእግዚአብሔር ቃል እናነባለን። ወገኖቼ፣ በክርስቶስ እንደዳነ ሰው በምድር በምንኖርበት ዘመን ሁሉ እንዴት ልንኖር ይገባል ቢባል፣ ልክ እነዛን ሰዎች ከግብፅ ምድር ከባርነት ቤት ካወጣቸው በኋላ ሊወርሷት ያለትን የከነዓንን ምድር ሲያወርሳቸው ነፍሳቸውን በትጋት እንዲጠብቁ እግዚአብሔር እንደተናገረ፣ በክርስቶስ ኢየሱስ አምነን የዳን እኛም በቀረልን ዘመን፣ በስጋ በምንኖርበት ዘመን፣ በምድር በምንኖርበት ዘመን ነፍሳችንን በትጋት እንድንጠብቅ እግዚአብሔር ይፈልጋል። ነፍስ ጥበቃ የሚያስፈልጋት ነገር ነች። ጥበቃ ያስፈልጋል። ጥበቃ ብቻ አይደለም፣ በትጋት በትጋት ነፍሳችንን መጠበቅ ያስፈልገናል። ያዳነን እግዚአብሔር ነፍሳችንን በትጋት እንድንጠብቅ ይናገረናል። ወገኖቼ፣ ይልቁንም ባለንበት በዚህ በመጨረሻው ዘመን ምናልባትም ከቀደሙ አባቶች ይልቅ በብሉይ ኪዳን ከኖሩ፣ የከነዓንን ምድር ሊወርሱ ከተዘጋጁ፣ ነፍሳቸውን በትጋት እንዲጠብቁ ከተነገራቸው ከነዛ አባቶች በላይ ነፍሳችንን በትጋት ልንጠብቅ የሚገባን እኛ ነን ብዬ አስባለሁ። ምክንያቱም ያለንበት ዘመን ነፍስን የሚፈልጉ፣ ከእግዚአብሔር ጋር ያለንን ኅብረት የሚያበላሹ ብዙ የነፍስ ጠላቶች ባሉበት ዘመን ውስጥ ነው የምንኖረው። የነፍሳችንን ነገር ቸል እንድንል፣ ለነፍሳችን እንዳንኖር፣ ነፍሳችንን ለማዳን በእምነት እንዳንጸና፣ በእምነት እንዳንበረታ፣ ከእምነት ወደ ኋላ እንድናፈገፍግ የሚያደርጉ በርካታ ነገሮች በእያንዳንዱ ዕለታዊ ኑሯችን የሚገጥመን ዘመን ላይ ነው ያለነው። ስለዚህ ነፍስን መጠበቅ ብቻ አይደለም፣ በትጋት መጠበቅ የሚያስፈልገን እንደሆነ ዛሬ በእግዚአብሔር ቃል በጽናት ልነግራችሁ እፈልጋለሁ። ነፍስህን በትጋት ጠብቅ። በቀረን ጊዜ ባጭሩ የምንካፈለው ሁለት ዋና ዋና ሐሳብ አለ። ነፍሳችንን እንዴት ነው የምንጠብቀው? እንዴት ነው ነፍስ የምትጠበቀው? እንዴት እንጠብቃት? ነፍሳችንን እንዴት እንጠብቅ? የእግዚአብሔር ሰው ሙሴ ሕዝቡን ሰብስቦ ነፍሳቸውን በትጋት እንዲጠብቁ ሲነግራቸው በዚህ ክፍል ውስጥ ሁለት ዋና ዋና ሐሳቦችን ይናገራል። እሱን አብረን እንመለከታለን። ነፍሳችንን እንዴት እንጠብቅ? አንደኛ እግዚአብሔርን በመፍራት፣ እግዚአብሔርን በመፍራት። ቁጥር 9 ላይ እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላክህ በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖችህ ያዩትን ነገሮች እንዳትረሳ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ፣ ነፍስህንም በትጋት ጠብቅ ብሎ ይናገራል። እግዚአብሔር ሕዝቡን ምን ይላቸዋል? ወደ እኔ ሰብስብ፣ በምድር በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ቃሌን አሰማቸዋለሁ። እኔን መፍራት ይማሩ ዘንድ መቼ? በሕይወት ዘመናቸው ሁሉ እኔን መፍራት ይማሩ ዘንድ። ወገኖቼ አንድ ትልቅ እውነት አለ። የነፍሳችን እረኛና ጠባቂ እግዚአብሔር ነው። እግዚአብሔር የነፍሳችን ጠባቂ ነው። መጽሐፍ ቅዱስ ሲናገር ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። እግዚአብሔር እረኛችን ነው። እግዚአብሔር ጠባቂያችን ነው። እውነት ነው። እውነት ነው። ይሄ ክፍል ስለ እግዚአብሔር እረኝነትና ጠባቂነት አይደለም የሚነግረን። እረኛ የሆነው ጠባቂ የሆነው እግዚአብሔር ሕዝቡን ከባርነት ነፃ ካወጣ በኋላ እነሱ ራሳቸው ነፍሳቸውን እንዲጠብቁ ሲናገራቸው እናያለን። እንዴት? በምድር በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ፣ በሕይወት ዘመናቸው ሁሉ እኔን በመፍራት ነፍሳቸውን ይጠብቁ ዘንድ ቃሌን አሰማቸዋለሁ ብሎ እግዚአብሔር ይናገራል። እግዚአብሔር የታመነ ጠባቂ ነው። የታመነው ጠባቂ እግዚአብሔር እኛም ደግሞ ነፍሳችንን በትጋት እንድንጠብቅ ይናገራል። እግዚአብሔር ይጠብቀናል፣ ግን እኛም ነፍሳችንን ካልጠበቅን ከጠባቂያችንና ከእረኛችን ጥበቃ ውጪ ልንሆን እንችላለን። ከእግዚአብሔር ጥበቃ ውጪ ልንሆን እንችላለን። እንዴት? እግዚአብሔርን ባለመፍራት፣ እግዚአብሔርን ባለመፍራት። እግዚአብሔር በምድር ላይ ጥበቃውን በእኛ ላይ እንዲያደርግ፣ የእግዚአብሔር ጥበቃ በእኛ ላይ እንዲሆን፣ ነፍሳችን በእግዚአብሔር ጥበቃ ውስጥ እንድትሆን እኔና እናንተ ልናደርገው የሚገባን ዋና ነገር ምንድን ነው ብትሉ እግዚአብሔርን መፍራት። እግዚአብሔርን መፍራት። በምድር በሕይወት በምንኖርበት ዘመን ሁሉ እግዚአብሔርን መፍራት። አዲሱ መደበኛ ትርጉም በዚህ ክፍል ላይ የሚናገረውን እግዚአብሔርን መፍራት እንደዚህ ይላል፣ በምድሪቱ በሚኖሩበት ጊዜ ሁሉ እኔን ማክበር እንዲማሩ ይላል። እኔን ማክበር፣ የአክብሮት ፍርሃት፣ እግዚአብሔርን ማክበር፣ እግዚአብሔርን መፍራት የነፍስን ጥበቃ በሕይወታችን ላይ ያመጣል። ነፍሳችንን እንድንጠብቅ ያደርገናል። በእግዚአብሔር ጥበቃ ውስጥ እንድንሆን ያደርገናል። ወገኖቼ እግዚአብሔርን መፍራት፣ እግዚአብሔርን ማክበር የእግዚአብሔርን ጥበቃ በሕይወታችን ላይ እንዲሆን ያደርጋል። እግዚአብሔርን መፍራት ነፍሳችንን በትጋት መጠበቅ። እግዚአብሔርን መፍራት ስንተው፣ ፈሪሃ እግዚአብሔር ከሕይወታችን ሲጠፋ በገዛ ፈቃዳችን ምን እያልን እንደሆነ ታውቃላችሁ? የእግዚአብሔርን ጥበቃ ትተን በራሳችን መሰማራት እየጀመርን ነው ማለት ነው። ድሮ የሚዘመር አንድ መዝሙር ነበር። ከጥበቃ ውጪ ከምሕረት ባሻገር ወጣ ብዬ ሳየው ጌታ ለአንድ ሰሞን የረጋ መንፈሴ መልሶ ተናጋ ውጥንቅጡ ወጣ ይላል። የሚገርም መዝሙር ነው። ከጥበቃ ውጪ ከምሕረት ባሻገር ወጣ ብዬ ሳየው ጌታ ለአንድ ሰሞን የረጋው መንፈሴ መልሶ ተናጋ ውጥንቅጡ ወጣ ሕይወቴ ላንድ አፍታ ሕይወቴ ላንድ አፍታ የሚል ቆየት ያላችሁ ሰዎች ታውቁታላችሁ። እንደኔ ነጭ ጠጉር ያወጣ ወገኖቼ፣ ከእግዚአብሔር ጥበቃ ውጪ የምንወጣው ፈሪሃ እግዚአብሔር ከሕይወታችን ሲጠፋ ነው። እግዚአብሔርን መፍራት ስናቆም ነፍሳችን ምስቅልቅል ትላለች። እግዚአብሔርን መፍራት ስናቆም ከእግዚአብሔር ጥበቃ ውጪ እንሆናለን። ስለዚህ እግዚአብሔር በምድር በሚኖሩበት ዘመን ሁሉ ነፍሳቸውን በትጋት ይጠብቁ ዘንድ እኔን መፍራት አስተምራቸዋለሁና ሕዝቡን ሰብስብልኛል። እግዚአብሔርን መፍራት የእግዚአብሔርን ጥበቃ በሕይወታችን ያመጣል። ዛሬ በእግዚአብሔር ቃል ልናገራችሁ የምፈልገው በምድር በምንኖርበት ዘመን ሁሉ እግዚአብሔርን እንፍራ።
እግዚአብሔርን እንፍራ። እግዚአብሔርን መፍራት እንማር። ይልቁንም በእግዚአብሔር ቤት ስንቆይ፣ በእግዚአብሔር ቤት ዕድሜ ስንቆጥር እግዚአብሔርን አንልመደው፣ እግዚአብሔርን አንዳፈረው። የወደደንን የነፍሳችን እረኛና ጠባቂ የሆነውን እግዚአብሔርን እንደ ተራ ነገር አንቁጠረው። እግዚአብሔርን እንፍራ፣ እግዚአብሔርን እናክብረው። በምድር በምንኖርበት ዘመን ሁሉ እግዚአብሔርን እያከበርን እግዚአብሔርን እየፈራን ስንኖር በእግዚአብሔር ጥበቃ ውስጥ እንሆናለን። በእግዚአብሔር ጥበቃ ውስጥ እንሆናለን። ዛሬ የነፍስ ጥፋት የበዛው፣ ዛሬ ሰዎች የጠፉት ለምንድን ነው ብትሉ እግዚአብሔርን መፍራት ከሰው ሁሉ ስለጠፋ። እግዚአብሔርን መፍራት ሲጠፋ የሰው ሕይወት ጥፋት ውስጥ ይገባል። እግዚአብሔርን መፍራት ሲጠፋ ሕይወት ይበላሻል። እግዚአብሔርን መፍራት ሲጠፋ የእግዚአብሔር ጥበቃ ከሰዎች ላይ ይነሳል። እግዚአብሔርን መፍራት ሲጠፋ ጠባቂ እንደሌለው እረኛ መቅበዝበዝን ይጀምራል። እግዚአብሔርን መፍራት በእግዚአብሔር ጥበቃ ውስጥ እንድንሆን ያደርገናል። ስለዚህ እግዚአብሔር ምን አለ? በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት አስተምራቸዋለሁ፣ እኔን መፍራት አስተምራቸዋለሁና ወደ እኔ ሰብስብልኝ፣ ቃሌን እነግራቸዋለሁ አለ። የእግዚአብሔርን ቃል ስንሰማ እግዚአብሔር በሕይወታችን አንድ ነገር ሊያስተምረን ይፈልጋል። እግዚአብሔርን መፍራት፣ እግዚአብሔርን መፍራት። ወገኖቼ የእግዚአብሔርን ቃል ስንማር፣ የእግዚአብሔርን ፍቅር ስንማር፣ የእግዚአብሔርን ምሕረት ስንማር፣ የእግዚአብሔርን ጥበቃ ስንማር፣ የእግዚአብሔርን ማዳን ስንማር፣ እግዚአብሔርን እንድንደፍረው፣ እግዚአብሔርን በቃ አውቀን እንደ ተራ ነገር እንድንቆጥረው ሳይሆን ይልቁንም የእግዚአብሔር ፍርሃት በእኛ ሕይወት ውስጥ እንዲሆን እግዚአብሔር ይፈልጋል። ዛሬ ዛሬ የእግዚአብሔር ፍቅር ሲሰበክልን፣ የእግዚአብሔር ምሕረት ሲሰበክልን፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅር ባይነት፣ የእግዚአብሔር ጥበቃ ሲሰበክልን በቃ እንደፈለገን መኖር የምንችል ይመስላል። ምክንያቱም እግዚአብሔር መሐሪ ስለሆነ፣ ምክንያቱም እግዚአብሔር ፍቅር ስለሆነ፣ ምክንያቱም እግዚአብሔር ይቅር ባይ ስለሆነ። ወገኖቼ እግዚአብሔር ፍቅሩን፣ ምሕረቱን፣ ይቅር ባይነቱን፣ ቸርነቱን ሲያስተምረን እርሱን እንድንፈራው፣ እርሱን እንድናከብረው፣ እኔን መፍራት ይማሩ ዘንድ ቃሌን እነግራቸዋለሁ፣ ቃሌን እነግራቸዋለሁ። ወገኖቼ ቃለ እግዚአብሔርን ስንሰማ እግዚአብሔርን መፍራት እንማር። እግዚአብሔርን መፍራት እንማር። በእግዚአብሔር ቤት ስንቆይ፣ የእግዚአብሔርን ቃል ስናውቅ፣ ብዙ የመጽሐፍ ቅዱስ ክፍሎችን ስናውቅ፣ ጥቅሶችን ስናውቅ፣ መዝሙሮችን ስናውቅ፣ እንደ ዛሬው ዘመን ደግሞ ብዙ አገልጋዮችን ስናውቅ፣ የእግዚአብሔር ሰዎችን ስናውቅ እግዚአብሔርን ያወቅን ሲመስለን፣ እባካችሁ እግዚአብሔርን መፍራት እንወቅ። እግዚአብሔርን እንፍራ። እግዚአብሔርን መፍራት ነፍሳችንን መጠበቅ። ከእግዚአብሔር ፍርሃት ውጪ ነፍሳችንን የሚጠብቃት ምንም ነገር የለም፣ ምንም ነገር የለም። እግዚአብሔርን በመፍራት ነፍሳችንን እንጠብቅ። ሁለተኛ በዚህ ክፍል ውስጥ ነፍሳቸውን በትጋት እንዲጠብቁ የሚነግራቸው ለእግዚአብሔር ቃል በመጠንቀቅ ነው። ለእግዚአብሔር ቃል በመጠንቀቅ። ወገኖቼ ነፍሳችንን የምንጠብቀው እግዚአብሔርን በመፍራት ነው። ደግሞም ለእግዚአብሔር ቃል በመጠንቀቅ ነው። ለእግዚአብሔር ቃል በመጠንቀቅ። እግዚአብሔር ለሕዝቡ ነፍሳቸውን በትጋት እንዲጠብቁ ሲነግራቸው በአምላክህ በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖችህ ያዩትን ነገር እንዳትረሳ። በኮሬብ በቆምክበት ቀን ዓይኖችህ ያዩትን ነገር እንዳትረሳ፣ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ ይላቸዋል። እንዳትረሳ፣ ከልብህ እንዳይወድቅ ተጠንቀቅ፣ ተጠንቀቅ። ምንድን ነው እግዚአብሔር እንዳትረሳ የሚላቸው?
ምንድን ነው እግዚአብሔር ከልብህ እንዳይወድቅ የሚላቸው? ምንድን ነው በኮሬብ በእግዚአብሔር ፊት በቆሙ ጊዜ ያዩት ነገር? ምንድን ነው ከልባቸው እንዳይወድቅ እግዚአብሔር የሚያስጠነቅቃቸው ብትሉ ከቁጥር 11 እስከ 14 ያለው ክፍል ላይ ይህንን ሐሳብ እናገኛለን። ቁጥር 11 እስከ 14 እናንተም ቀርባችሁ ከተራራው በታች ቆማችሁ ነበር፣ እስከ ሰማይም መካከል ድረስ እሳት በተራራው ላይ ይነድ ነበር። ጨለማና ደመና ድቅድቅ ጨለማም ነበረ። እግዚአብሔርም በእሳት ውስጥ ሆኖ ተናገራችሁ፣ የቃልን ድምፅ ሰማችሁ፣ መልክን ግን አላያችሁም፣ ድምፅን ብቻ ሰማችሁ። ታደርጉትም ዘንድ ያዘዛችሁን ቃል ኪዳን 10ሩን ቃላት ነገራችሁ፣ በሁለቱም በድንጋይ ጽላቶች ላይ ጻፋቸው። ትወርሷት ዘንድ ተሻግራችሁ በምትገቡባት ምድር የምታደርጉትን ሥርዓትና ፍርድ አስተምራችሁ ዘንድ እግዚአብሔር በዚያን ጊዜ አዘዘኝ ይላቸዋል። እግዚአብሔር በዚህ ክፍል ላይ ሕዝቡን እንዳትረሱ የሚላቸው actually በኮሬብ ያዩትን ነገር አይደለም። በሕይወት ዘመናቸው ሁሉ ከልባቸው እንዳይወድቅ ተጠንቀቁ የሚላቸው ወገኖቼ እግዚአብሔር የነገራቸውን ቃል፣ በኮሬብ የነገራቸውን ቃል። በኮሬብ በቆሙ ጊዜ እስከ ሰማይ ድረስ የሚነድ እሳት ተመለከቱ። ጨለማና ደመና ድቅድቅ ጨለማም ነበረ። ቀጥሎ ስትመለከቱ ግን ምንም መልክ አላያችሁ፣ ምንም መልክ አላያችሁ። ድምፅ ሰማችሁ፣ ቃሉን ሰማችሁ። እግዚአብሔር የቃል ኪዳኑን ድምፅ፣ እግዚአብሔር የቃል ኪዳኑን ቃል በድንጋይ ጽላቶች ላይ ጽፎ ሰጣችሁ። የምትኖሩበትን ስርዓትና ፍርድ አስተምራችሁ ዘንድ እግዚአብሔር እኔን አዘዘኝ። እዛ ቆማችሁ የሰማችሁት ይህንን እንዳትረሱ፣ ከልባችሁ እንዳይወድቅ እንዳይወድቅ እንዳይወድቅ። ወገኖቼ እነዚህ ሰዎች በተራራው ላይ እስከ ሰማይ ድረስ ይነድ የነበረውን እሳት ተመልክተዋል። ጨለማና ደመና አይተዋል። ግን እግዚአብሔር እሱን አልነበረም ጠብቁ ይላቸው የነበረው፣ ወይም የተመለከቱት ሌላ ነገር አልነበረም። እግዚአብሔር በእሳት ውስጥ ሆኖ የተናገራቸውን ቃል፣ እግዚአብሔር በእሳት ውስጥ ሆኖ የተናገራቸውን ቃል፣ በሁለት የድንጋይ ጽላቶች ላይ ጽፎ የሰጣቸውን የቃል ኪዳኑን ቃል እሱን ጠብቁ፣ እሱን እንዳትረሱ ይላቸዋል። እንዳትረሱ። በምድር ላይ በምትኖሩበት ጊዜ የምትኖሩበት ስርዓት እሱ ነው። ትእዛዙ እሱ ነው። የምታደርጉት እሱ ነው። ልትኖሩበት የሚገባው ስርዓት እሱ ነውና እሱ ከልባችሁ ምን እንዳይል፣ ከልባችሁ እንዳይወድቅ፣ እሱ ከልባችሁ እንዳይጠፋ፣ እሱን እንዳትረሱ፣ ቃሌን እንዳትረሱ ይላቸዋል። እግዚአብሔር ቃሉን ተናገራቸው፣ ቃሉን ጽፎ ሰጣቸው፣ እንዳይረሱ፣ ነፍሳቸውን በትጋት እንዲጠብቁ፣ የሕይወታቸው መመሪያ እንዲሆን እግዚአብሔር በኮሬብ ተራራ ላይ ቃሉን ሰጣቸው። በጣም የሚያስገርመው ምናልባት ለእነዚህ ሰዎች ቀጥሎ ያለውንም ሐሳብ እናንተ ወርዳችሁ በቤታችሁ ልታነቡ ትችላላችሁ። ከሚሰሙት ነገር ይልቅ የሚያዩት ነገር ላይ focus የሚያደርጉ ሰዎች ነበሩ የእስራኤል ሕዝብ። ይሄ የእስራኤል ሕዝብ ብቻ አይደለም፣ የሰው ሁሉ ባህሪ ይመስለኛል። ሰው ከሚሰማው ነገር ይልቅ ለሚያየው ነገር value ይሰጣል፣ ለሚያየው ነገር ዋጋ ይሰጣል። እና እግዚአብሔር በኮሬብ ተራራ ላይ ሰብስቦ ሕዝቡን ምንም ነገር አላሳያቸው፣ ቃሉን ነው ያሰማቸው። ስለዚህ ቀጥሎ ያለው ክፍል በኮሬብ ብዙ ወደ ታች አልወርድም። ቁጥር 15ን እንመልከት። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ ይላል። ተጠንቀቁ፣ ምንም ያያችሁት ነገር የለም። በኮሬብ በቆማችሁ ጊዜ ምንድን ነው የሆነው? ድምፅ ሰማችሁ፣ ቃል ሰማችሁ። ምንም ያያችሁት መልክ የለም።
ስለዚህ ይሄን አየን ያ ተገለጠልን ምናምን ብላችሁ የሚታይ ነገር ላይ focus አታድርጉ ነው የሚላቸው። እግዚአብሔርን በሚታይ ነገር ለመሳል፣ በሚታይ ነገር ለመመሰል፣ በሚታይ ነገር represent ለማድረግ፣ በሚታይ ነገር እግዚአብሔርን ለማምለክ አትሞክሩ፣ አትሞክሩ። በኮሬብ ከተራራው በታች በቆማችሁ ጊዜ ምንም መልክ አላያችሁምና ተጠንቀቁ። ነገር ግን ምን ሰማችሁ? ቃል ሰማችሁ፣ ድምፅ ሰማችሁ። መስማት ብቻ አይደለም፣ እግዚአብሔር ይህንን ቃል ይህንን ድምፅ ጽፎ ሰጣችሁ። እንዳትረሱ፣ እንዳትረሱ፣ እንዳትረሱ። እርግጠኛ ነኝ በኮሬብ ምን አያችሁ ቢባሉ እሳት አየን፣ ጨለማ አየን፣ ድቅድቅ ጨለማ አየን፣ ደመና አየን ማለት ይችላል። እግዚአብሔር በኮሬብ ምን አለ ቢባል ከአስርቱ ትእዛዛቱ ስንቱን መጥቀስ ይችሉ እንደሆነ አላውቅም። ግን እግዚአብሔር ምን አደረገ? እንዳይረሱት ጽፎ ሰጣቸው። እንደ ሀገራችን አባባል በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። ጽፎ ሰጣቸው እግዚአብሔር እንዳይረሱ፣ እንዳይረሱ። ለምን? ነፍሳቸውን እንዲጠብቁ። ወገኖቼ የምናየው ነገር ነፍሳችንን አይጠብቅልንም፣ አይጠብቅም። በጣም የሚያስገርመው የእስራኤል ሕዝብ የእግዚአብሔርን ድንቅና ተአምራት ከየትኛውም nation በላይ ያዩ ሰዎች ናቸው። ደግሞ በእግዚአብሔር ቃል ውስጥ እንደምናይ ከየትኛውም ሕዝብ በላይ ለመሳት ከእግዚአብሔር ጥበቃና ፍቅር ውጪ ለመሄድም እንደነሱ ቅርብ የሆነ ሰው የለም። ለመጠበቅ አልቻሉም ነበር፣ አልቻሉም። በእግዚአብሔር ሕግ ለመኖር በእግዚአብሔር ስርዓት ለመኖር አልቻሉም። ወገኖቼ እግዚአብሔር ድንቅና ተአምራትን የሚያደርግ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔርን በምልክቶችና በድንቆች በሚታዩ ነገሮች ልንለካውና ልንወስነው አንችልም። የምናያቸው ድንቅና ተአምራትም ሕይወታችንን አይጠብቁልንም። ሕይወታችንን የሚጠብቀው የምንሰማውና ተጽፎ የተሰጠን የእግዚአብሔር ቃል፣ የእግዚአብሔር ቃል ሕይወታችንን ይጠብቃል። የእግዚአብሔር ቃል ሕይወታችንን ይጠብቃል። የእግዚአብሔር ቃል ነፍሳችንን ይጠብቃል። የእግዚአብሔር ስርዓት፣ የእግዚአብሔር ሕግ የነፍሳችን መጠበቂያ፣ የነፍሳችን መጠበቂያ። በዚህ በኮሬብ ተራራ ላይ እግዚአብሔር ራሱን ሲገልጥላቸው ለሕዝቡ ድምፅ ነው ያሰማቸው። የቃል ኪዳኑን ትእዛዝ ነው የሰጣቸው። እንዲያደርጉት ነው ያዘዛቸው። ነፍሳቸውን በትጋት እንዲጠብቁ ነው የሰጣቸው። ወገኖቼ ዛሬ ባለንበት ዘመን ማየት ማመን በሚባልበት ዘመን መጽሐፍ ቅዱስ የሚነግረንን እውነት እየጣልን ስለሚታዩ ነገሮች በጣም concerned እየሆን ያለን ይመስለኛል። እውነት ነው፣ ማየት ማመን ነው። መጽሐፍ ቅዱስ እሱን አይነግረንም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል፣ በእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። የእግዚአብሔርን ቃል ስንሰማ በእምነት እንጠበቃለን። የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል በልባችን ስንይዝ፣ የእግዚአብሔርን ቃል ስንታዘዝ ነፍሳችንን እንጠብቃለን። ወገኖቼ ያለ እግዚአብሔር ቃል ነፍሳችን ቅጥር እንደሌላት ከተማ ለብዙ ጠላቶች፣ ለብዙ ፈተናዎች፣ ነፍስን ለሚዋጉ ለብዙ ነገሮች የተጋለጠ ነው። ያለ እግዚአብሔር ቃል ነፍሳችንን መጠበቅ አንችልም።
ወገኖቼ ምን አይታችኋል? ምን ሰምታችኋል? ምን ሰምታችኋል? እግዚአብሔር ቃሉን በልባችን እንድንይዝ፣ ቃሉን እንድናደርገው፣ በቃሉ ነፍሳችንን እንድንጠብቅ ቃሉን አሰምቶናል። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ እንደዚህ እንላለን ብዬ አስባለሁ። እንደው የሆነ ተአምራት ቢሆን አለ በሕይወታችን የሆነ ነገር ቢሆን፣ የሆነ ነገር በጣም በቃ እግዚአብሔር ስለሚሆነው የሆነ ነገር ግድ የለውም። ተአምራት ለእኛ ነው እንጂ ለእግዚአብሔር ምንም ማለት አይደለም። እግዚአብሔር ግን ስለሚናገረን ቃል፣ ስለምንሰማው ስለ እግዚአብሔር ቃል እንድንጠነቀቅ እግዚአብሔር ይፈልጋል። ከምንም በላይ ለእግዚአብሔር ቃል በሕይወታችን value እንድንሰጥ፣ ለእግዚአብሔር ቃል ስፍራ እንድንሰጥ እግዚአብሔር ይፈልጋል። ዛሬ በሚታዩ ነገሮች ላይ እያተኮርን እግዚአብሔርን በሚታዩ ነገሮች እየለካን ነው፣ እየመዘን ነው። ከእግዚአብሔር ጋር ያለን ኅብረት በሚታዩ ነገሮች ላይ የሆነ ከቃሉ እየራቅን እየራቅን እየሄድን ነው። ነፍሳችን ከጥበቃ ውጪ እየሆነች ነው። ዛሬ በእግዚአብሔር ቃል እምላችሁ ወደ ቃሉ እንመለስ። ቃሉ የሕይወታችን መጠበቂያ ይሁን። ከእሳቱም ከደመናውም ከጨለማውም ከታምራቱም ከሚታዩም ነገሮች በላይ ሕይወታችንን የሚጠብቅ ነፍሳችንን የሚጠብቅ የእግዚአብሔር ቃል፣ የእግዚአብሔር ቃል ነፍሳችንን የሚጠብቀው የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል አስተውለን እንስማው። የእግዚአብሔርን ቃል በልባችን እንጠብቀው። የእግዚአብሔርን ቃል እንታዘዘው፣ እንኑረው። የእግዚአብሔርን ቃል የነፍሳችን መጠበቂያ እናድርገው። ሙሴ ትወርሷት ዘንድ ተሻግራችሁ በምትገቡበት ምድር የምታደርጉትን ሥርዓትና ፍርድ አስተምራችሁ ዘንድ እግዚአብሔር በዚያን ጊዜ ተናገረኝ። እናንተም ድምፁን ሰማችሁ፣ ለእኔም ደግሞ እንዴት እንድትኖሩ እነግራችሁ ዘንድ አዘዘኝ። ወገኖቼ ብዙ አይነት አገልጋዮች ያስፈልጉናል። እውነት ነው። ተአምራት የሚያደርጉ አገልጋዮች ያስፈልጉናል። የእግዚአብሔርን ኃይል የሚገለጥባቸው አገልጋዮች ያስፈልጉናል። እንደዚህ እንደ እግዚአብሔር ቃል ደግሞ የእግዚአብሔርን ስርዓት የሚነግሩ፣ እንዴት መኖር እንዳለብን የሚነግሩ፣ ነፍሳችንን የሚጠብቀውን የእግዚአብሔርን ቃል የሚነግሩን የእግዚአብሔር አገልጋዮችን ያስፈልጉናል። ዛሬ እንደ እግዚአብሔር አገልጋይ እግዚአብሔር እንድነግራችሁ በውስጤ የሞላው ቃል ነፍሳችሁን በትጋት ጠብቁ። ነፍስን የሚናጠቅ ብዙ ነገር በሞላበት ዘመንና ምድር ውስጥ ነው ያለነው። ነፍሳችሁን በትጋት ጠብቁ። እንዴት? እግዚአብሔርን በመፍራት፣ ለእግዚአብሔር ቃል በመጠንቀቅ ነፍሳችንን እንድንጠብቅ እግዚአብሔር ይርዳን። አሜን። ጌታ የሰማነውን ቃል ይባርክልን። በዚህ ቃል ጥቂት ተንበርክከን በጌታ ፊት እንጸልይና የጌታን ራት ደግሞ አብረን እንካፈላለን።